ያውቃል፣ እንዴት መናገር እንዳለበት ያውቃል። Confidence አለው። ያደገበት ቤት ነው። ሕዝቤን ልቀቅ ይላል እግዚአብሔር ብሎ ለመናገር ድፍረት ያገኘው እሱ ነው። እግዚአብሔር እንዲህ ነው የሚሰራው። እውነትን በፈጠጠ መንገድ ሲባል እዛው ሆኜ ማለት እዛ ኦርቶዶክስ ውስጥ ሆኜ ያስተማርኩት ትምህርት አለ። ከዚህ በፊት አቅርቤላችኋለሁ። የማይረሳው ታሪክ ብዬ ቀሚስ ለብሼ ኢየሱስ ጌታ እንደሆነ በልቡ ያመነ በአፉ የመሰከረ ይድናል እያልኩ ያስተማርኩት ትምህርት በመረጃና በማስረጃ የተገ እዛው በቃ መስቀል ይዤ ቄስ ምናምን ተብዬ በነበረ ጊዜ እዛው ያገለገልኩት አገልግሎት አለ። የኢየሱስን ጌትነት የሚቃወሙ ሰዎች ነበሩ። በዛን ጊዜ ያን ስናገር የሚጠሉ ሰዎች ነበሩ። የገባንን እውነት ግን ከመናገር ወደኋላ አላልንም። ዛሬም እንደዚሁ ይሄንን እውነት በቀጥታ አንዴ ደግሜ ላሰማ።
ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል።
ብዙም ይሄ ቃል አይመቸኝ የሚሉ ስላሉ እኮ አትበል እንደዚህ ተጽፏል። ሮሜ 10 ላይ ስለተጻፈ የተጻፈውን ከማለት ውጪ ሌላ አማራጭ የለህም ነው እያለ ያለው። እሺ።
በቅዱስ ሚካኤል ይሄ አደገኛ ነው እና ቤተክርስቲያን የምትሰጠን ብቻ ያዝ። አንተ ራስህ ታምን በአፍን ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል ይሄ አደገኛ ነው።
እኔ በጣም ነው የተመቸኝ። ምክንያቱም አይለቁትም። ኢየሱስ ጌታ ነው ብቻውን ካለ አይለቁትም። አረ በቅዱስ ሚካኤል ኢየሱስ ጌታ ነው። ውይ ደስ ይላል በጣም። ቅዱስ ሚካኤል ምስክር ነው፣ ኢየሱስ ጌታ ነው እንደማለት ነው። ወንድሜ ቅዱስ ሚካኤልን ሳጠራ ዝም ብለህ ኢየሱስ ጌታ ነው ካልክ ትድናል። ሚካኤል ቢመጣ ምንድን ነው የሚለኝ ካልክ ኢየሱስ ጌታ ነው ነው የሚልህ። ሚካኤል ቢመጣ ዛሬ ከሚካኤል ጋር ብትገናኝ መጥቶ የኢየሱስን ጌትነት ነው የሚመሰክርልህ። ያ በድንጋይ ወርውራችሁ ልትመቱ ስለምትችሉ ማን ከነዚህ ጋር ይቀልዳል ብሎ ነው መሰለኝ። ቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል ኢየሱስ ጌታ ነው። ሃሌሉያ። በቃ እንግዲህ ጆሮ ያለው ይስማ። ምናልባት እኔ ስናገር ከጸነነብህ ቀጥሎ እግዚአብሔር የሚያመጣው generation አለ። ምንም እውነትን ከመስማት ልትፎርሽ አትችልም brother። ከእውነት መሸሽ አይቻልም። የተጻፈው truth ነው። የእግዚአብሔር ቃል ነው የሚመራን። የእግዚአብሔርን ቃል ስልጣን ያመነ ደግሞ በቃ ይኸው። ኧረ በቅዱስ ሚካኤል ይሄ አይበቃም አትበል፣ በቂ ነው። ኢየሱስ ጌታ ነው የሚለው ቃል በቂ ነው። በቃ በለመዱት ማለት በለመዱት ቅዱስ ሚካኤል ካልተጠራ፣ ገብርኤል ካልተጠራ፣ ኢየሱስን ብቻውን ከጠራ ኃጢአት እንደሰራ ነው የሚቆጥሩት። ስለዚህ ኧረ በቅዱስ ሚካኤል ኢየሱስ ጌታ ነው። እንዲህም ሆኖ ከሰማ ጥሩ ጥሩ። እሺ።
ታምን በአፍን ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል ይሄ አደገኛ ነው እና ቤተክርስቲያን የምትሰጠን ብቻ ያዝ። አንተ ራስህ የሆነ እንደው ይሄኛውን የሚመጣው ይሄኛውን የማይመጣው እያልክ ራስህ ፈላጭ ቆራጭ ሆነህ ከመጣ ትሳሳታለህ። ስለዛ ቤተክርስቲያን የአንተ በቃ ኦርቶዶክስ ቤተክርስቲያን ምንድን ነው የሰጠችህ? ጌታ የሚለው ሰጥታለች አይደል? በቃ ተጠቀሙ።
ኦርቶዶክስ ያው የቃላት ማስተካከያ ነው የማደርገው። ቤተክርስቲያኒቱ አይደለም ጌታ ነው የሚለውን ቃል የሰጠችው መጽሐፍ ቅዱስ። መጽሐፍ ቅዱሱን ደግሞ ኦርቶዶክስ ይዛዋለች አይደል እንዴ? በመጽሐፍ ቅዱስ እንመራለን የሚሉ ከሆነ መጽሐፍ ቅዱስ ውስጥ ያለው ደግሞ ምንድን ነው? ኢየሱስ ጌታ ነው የሚል። ይሄንን ኦርቶዶክስ ውስጥ አንተ ባልተማርከው መንገድ አትግለጠው ማለት ብቻውን በቂ አይደለም ብለህ አትደርብበት፣ ወይ ደግሞ በዛ ብለህ አትቀንስበት። የራስህን ስትከተል ትሳሳታለህ። በጣም ትልቅ ነገር። ምክንያቱም የእግዚአብሔር ቃል ያላለውን እያሉ መጽሐፍ ቅዱስ ላይ የሌለ ነገር እያሉ መጽሐፍ ቅዱስ ላይ ያለውን ግን ለመቀበል የሚከብዳቸው ሰዎች ስላሉ አሁን የተጻፈውን መቀበል ይሻላል ወይስ ያልተጻፈ ማንበብ? ኦርቶዶክሱ 95% ያልተጻፈ ነገር አለ። 95% ያልተጻፈ የእግዚአብሔር ቃል የማያውቅ ውሸት፣ ሙሉ በሙሉ ውሸት የሆነ አለ። በድርሳን በገድል በታምራት ምናምን በድርሳናት የገባ የተጻፈውን የእግዚአብሔርን ቃል ግን ሰዎች ለመቀበል ሲከብዳቸው እናያለን። የተጻፈ በግልጽ የተጻፈውን ማለት ኢየሱስ ጌታ ነው። አሁን በኦርቶዶክስ መድረኮች ላይ ኢየሱስ ጌታ ነው እየተባለ የሚነገርበት ጊዜ ቅርብ ነው። ይታወጃል። አለቀ። ወደድክም ጠላህም ኢየሱስ ጌታ እንደሆነ ትመሰክራለህ። አንተ በክርስቶስ ላይ የምትዘጋው በር የለም። በነገራችን ላይ የበሮች ሁሉ ቁልፍ ያለው ኢየሱስ እጅ ላይ ነው። መክፈቻዎች ሁሉ በጫንቃው ላይ፣ አለቅነት በጫንቃው ላይ፣ የዳዊት ቤት ቁልፎች ደግሞ በእጁ የተያዘ ኢየሱስ። እሱ ይከፍታል፣ የሚዘጋ የለም። እሱ ይዘጋል፣ የሚከፍት የለም። ከፋቹም ዘጊውም እሱ። እሱ ላይ በር ለመዝጋት የሞከረ በሙሉ የመንግስተ ሰማያት በር ይዘጋበታል። አለቀ። ስለዚህ ትውልድ ያመጣል እግዚአብሔር። አሁን ታምርና ገድል ባደነቆረው speaker የኢየሱስ ጌትነት የሚመሰከርበት ዘመን ነው። ምን አለ በለኝ፣ ምን አለ በለኝ። እግዚአብሔር ይሄን ያደርጋል። በክርስትና ስም እየተነገደ ክርስቶስ በቤት ውስጥ አይገፋም። የሚሆነውን ነው የምነግርህ።
እያለን የሆነ as if የሆነ እኛ በጣም በቃ ምንም አምላክ የሚለው ቃል በራሱ፣ አሁን አምላክ የሚለው ቃል በራሱ መለኮት ነው አይደለም እኮ። ራሱ ቃሉ በቃ አምላክ የሚለው አምላክ ነው ቃሉ አይደለም። ቃሉ በራሱ አይደለም መለኮት። መለኮት ራሱ እግዚአብሔር ነው። መለኮት ራሱ ጌታችን ኢየሱስ ነው። አምላክ የሚለው በራሱ በቃ ሙሉ በሙሉ እግዚአብሔርን ገልጦት ነው ማለት ነው። እንደዛ አይደለም። ግን እግዚአብሔር ተገለጠ። በሚገለጥበት ውስጥ ደግሞ ጌታ ተብሎ ይጠራል። እናንተ መምህርና ጌታ ትሉኛላችሁ አለና ኢየሱስ ምን አለ? ከዛ ቀጥሎ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ምንድነው? እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ እና መልካም ትላላችሁ ነው ያላቸው። ስለዚህ አሁን ይሄ ጌታ የሚለው ሳይሆን አምላክ የሚለው ነው የሚገልጸው ምናምን የሚል እንደዚህ ዝም ብሎ ተረታ ተረት ውስጥ አትግባ። በጌታ ጌታ
ተረታ ተረት ውስጥ አትግባ።
ማለት ጌታ የሚለው አይገልጸውም የሚል ተረታ ተረት ውስጥ እንደዚህ የሚገባ ሰው ካለ
እንደዚህ የሚገቡ አሉ። አሁን ለነሱ ነው መልስ እየሰጠ ያለው። አይገልጸውም፣ እንደ አፉን ሞልቶ አይገልጸውም፣ ይሄ አይመቸኝም ይላል መጥቶ። ቢጻፍም የሚሉት አባባል አለ። ቢጻፍ መጽሐፍ ቅዱስ ላይ ቢጻፍም ቤተ ክርስቲያናችን ግን እንዲህ አትልም፣ በብሂለ አበው ይልሃል መጥቶ። ይሄ የአበው ብሂል አይደለም፣ የሊቃውንቱ ብሂል አይደለም፣ የቤተ ክርስቲያናችን ቋንቋ አይደለም ይልሃል መጥቶ። የቤተ ክርስቲያኒቱ ቋንቋ ይሁን አይሁን እሱ አይመለከተንም። የሚመለከተን የተጻፈልን የእግዚአብሔር ቃል እውነት ነው። ስለዚህ ለዚህ ልጅ እንጸልያለን። እኔ ጥሪ አቅርቤለታለሁ። ጥሪውን ሰምቶ ለጊዜው እንደማይወጣ ተናግሯል። ለጊዜው እኛም እንዲህ ነው የጀማመረን ወንድሜ፣ እኛ እንጸልያለን፣ ስላንተ እንጸልያለን። በእውነት እዚህ ውስጥ ያላችሁ ቅዱሳን ስለዚህ ልጅ ማምለጥ ጸልዩ። በቃ በቃ ይሄ በድፍረት እየተነገረ ያለ ነገር ነው። እነሱም ደግሞ መናፍቅ ምናምን እያሉ በደንብ ታርጋ አላል ታርጋ እየለጠፉ ነው። እግዚአብሔር ግን ሰዎችን ነፃ ያወጣል። እንጸልያለን። እግዚአብሔር በአንድም በሌላም ይሰራል። እንጸልያለን። ሙሉ በሙሉ ለኢየሱስ ቆርጠህ እንድትወጣ ደግሞ በቃ ሙሉ በሙሉ። እርግጥ ነው ወደ ግሪክ ኦርቶዶክስ ወይም ደግሞ ወደ ግብፅ ኦርቶዶክስ የሚሄዱ ወጣቶች አሉ። በዚህ ዘመን እየተጠመቁ ሁሉ እየገቡ እንዳለ እየሰማን፣ ያው እዛ ቤት ውስጥ ያለው ትርምስ እና የክህደት አሰራር፣ እሱን ደግሞ ለማስተካከልና ለማረም ሲሞከር ያለው ግፊያና ውግዘት በጣም ስላሰለቻቸው ወደ ግብፅ ኦርቶዶክስ እና ወደ ግሪክ ኦርቶዶክስ፣ አርሜኒያን ኦርቶዶክስ እየሄዱ ያሉ አሉ። እሱ ራሱ ከግብፅ ኦርቶዶክስ እና ከግሪክ ኦርቶዶክስ ማነው ከአርሜኒያ ኦርቶዶክስ ጋራ ግንኙነት እንዳለው ሲናገር ነበር። By the way ይሄ የድርጅት አቋምና እንትን አይደለም። ክርስትና በልብ ያለ ጉዳይ፣ በልብ አምኖ በአፍ የመመስከር ጉዳይ። የትኛውም ድርጅት ውስጥ መታቀፍ አንተን ወደ እግዚአብሔር መንግስት አያስገባህም። የትኛውም ድርጅት ውስጥ በቃ ምንም አይነት ሃይማኖት ስርዓት ያለው የትኛውም አይነት ተቋም ውስጥ ግባ፣ እሱ አይደለም የእግዚአብሔር መንግስት ውስጥ የሚያስገባ። የእግዚአብሔር መንግስት ውስጥ የሚያስገባ እምነትህ ነው። እምነትህ ነው። በቃ የሚያድንህ እምነትህ። እመን ብቻ እንጂ አትፍራ ተብሎ ተጽፏል። በቃ በወልድ ያመነ የዘላለም ሕይወት አለው አለ እንጂ እከሌ የሚባል ቦታ እከሌ የሚባል ድርጅት ውስጥ የታቀፈ አይል። ግን መንፈስህ ready ሲሆን አንተን ከሚመስሉና እንዳንተ ከሚያምኑ፣ ነፃ ከወጡ፣ ወንጌልን ብቻ መመሪያቸው አድርገው ከሚኖሩ፣ ከዳኑ፣ በእግዚአብሔር ጸጋ ከዳኑ ሰዎች ጋር ህብረት ማድረግ ትችላለህ። ስትጠነክር፣ ልብ ሲሞላ፣ የእግዚአብሔር መንፈስ ሲያስችል ደግሞ መርጠህ ትሄዳለህ እንጂ ድርጅት የትኛውም ድርጅት አያድንም። Personally ነው የምትጠየቀው። Personally ነው የምትጠየቀው። ምንድን ነው ያመንከው? ምንድን ነው የተከተልከው? ስለዚህ በክርስቶስ ኢየሱስ በኩል የመጡትን ሁሉ አብ ይቀበላቸዋል። ይሄ ነው መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። ስለዚህ ስለ አኬ እንጸልያለን፣ ጸልዩለት። አሁንም ሌሎችም በኦርቶዶክስ እምነት ውስጥ ሆነው እውነትን በመናገር የደፈሩ አሉ። ስለ እነሱም እንጸልያለን። በነገራችን ላይ የኛ መዳን ውስጥ በጉልበት ተንበርክከው የጸለዩ እናቶችና አባቶች ልመና ውጤት አለ።
የጸለዩ ሰዎች አሉ፣ የተንበረከኩ ሰዎች አሉ። ስለ አይን መገለጥ፣ ስለ ወንጌል ብርሃን አዮ በኦርቶዶክስ ውስጥ ይሄ የወንጌል ብርሃን እንዲቀጣጠል አሁንም የሚጸልዩ አሉ። በእኛ መዳን ውስጥ ራሱ የተንበረከኩ ሰዎች አሉ። እግዚአብሔር ጸሎታቸውን የሰማላቸው ሰዎች አሉ። እኔ እንዲህ ነው ማምነው። ስለዚህም ወንድም እንጸልያለን፣ እግዚአብሔር ደግሞ ሙሉ በሙሉ እንዲገላግለው እንጸልያለን። ከኛ የሚጠበቀው እውነት መናገር፣ ከዛ መጸለይ ነው። በድብድብ የእግዚአብሔር መንግስት አይሰራም። በስድብ የእግዚአብሔር መንግስት አይሰራም። እውነቱን እውነት ሐሰቱን ሐሰት ብለን አብጠርጥረን የሚፈርሰውን አፍርሰን እውነት የሆነውን የእግዚአብሔርን ቃል ደግሞ እንካ ይሄ ነው እውነቱ ብለን እንሰጠዋለን። ከዛ በኋላ ስለዛ ሰው እናደርጋለን፣ እንጸልያለን። ለህዝቡ መዳን ምን እናደርጋለን? እንጸልያለን፣ እንቃትታለን። አለቀ። ድብድብ ነው የለም። ጴንጤ አይደባደብም፣ አይደባደብም። በቃ ይሄ በፍቅር የሚሆን አገልግሎት፣ በፍቅር የሚሆን አገልግሎት። ሁለተኛውን ጉዳይ ላንሳላችሁና ሁለተኛውን ጉዳይ እናንሳና ያው ሙሉውን መጀመሪያ አቅርቤዋለሁ፣ ከዛ ደግሜም አሰምቻችኋለሁ። እንጨርሰው ይሄንን አሁን የደገምነውን እሺ እንጨርሰው።
ምናልባት እንደዚህ የሚላችሁ ሰዎችም ካሉ በጣም ይሄንን እናንተ ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣው? አንተ ራስህ እያመጣ ነው። ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳይ። ካላሳየ ወይ ክርስቲያን ላይሆን ይችላል።
Okay፣ ይሄ በጣም በጣም ጥሩ አገላለጽ ነው። ኦርቶዶክስ ውስጥ የምትሰሟቸው ትምህርቶች ትክክለኛ ካልሆኑና የቤተክርስቲያኒቱ ራሱ አቋም ካልሆነ ከየት አመጣኸው ብላችሁ ጠይቁት። This is it። እኔም ማምነው እንደዚህ ነው። ስለውም የነበረው ይሄ ነው። ጠይቁ። ለምንድን ነው ድንጋይ ላይ ፀሐይ ላይ ተሰጥተህ ውለህ ተረት ሲነግርህ ለምንድን ነው why ማትለው? ለምን አትጠይቀው? ለምን አትሞግተው? አላልኩም ከዚህ በፊት? ቪዲዮዎቼን ወደኋላ ሄዳችሁ አለቀ። መጠየቅ አለብን። ከየት አመጣው ያን ትምህርት? በተክለ ሃይማኖት ይጸደቃል፣ ሰባት ትውልድ ከላይ የተቀበረበት መቃብር አካባቢ ሄደህ ብትቀበር ትድናለህ ብሎ ሲወሰልት ለምንድን ነው ማትሞግተው? You should ask። ያልተጻፈ የትኛው ጥቅስ ላይ ነው ያገኘው በለው። ኢየሱስ የሚለው ቃል አይገልጠውም አምላክ የሚለው ነው ካለ ቤተክርስቲያኒቱ እንዲህ ብላ ታምናለች ወይ? መጀመሪያ ሲጀመር by the way ጥራት ነጠቁና ያልተማረው የቤተክርስቲያኒቱ ትምህርት እንኳን በቅጡ ያልገባው እኮ ነው እየወጣ ቢዘባርቀው እና ደግሞ ያው ለእንጀራቸው የሚኖሩት። አየው ምን እያለ እንዳለ ስማው ደግሞ።
ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣው? አንተ ራስህ እያመጣ ነው። እስቲ ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳይ። ካላሳየ ወይ ክርስቲያን ላይሆን ይችላል።
በቃ አምጣና አሳየኝ። ይሄ ነው አካሄዱ። ለምንድን ነው ዝም ብለህ ሰምተህ ቃለ ሕይወት ያሰማልን መንግስተ ሰማያት ያወርስልን ብለህ የምትሄደው? ለምን አትጠይቅም? እነሱም እኮ ጠያቂ ስለሌለ እኮ ነው እንደዚህ የፈለጉትን ተናግረው የሚወርዱት። ስለዚህ ዓለም ፀሐይ፣ እህታችን ዓለም ፀሐይ፣ አንቺንም በጸሎት እናስብሻለን። ትንሽ mute ላድርግሽ፣ time out ልስጥሽ፣ ትንሽ ትሰሚናለሽ፣ ግን ያው ብዙ እንዳትረብሽን። አንቺ መምጣትሽ አይቀርም ዓለም ፀሐይ። እኛም እንደዚሁ በቃ ሃይማኖት ተቆርቋሪ አድርጎን ነበር አንድ ሰሞን። ሲገባሽ እናቴ እርግፍ አድርገሽ አንቺ ነሽ እንደውም ከኛ በላይ የምትጮሂው ዓለም ፀሐይ ሲገባሽ በጣም በጣም። ስለዚህ ይሄ ልጅ እየደረሰ ያለበት እንትን አለ፣ እውነት አለ ማለት ነው። በነገራችን ላይ የእግዚአብሔርን ቃል ስልጣን ያመነ ሰው በጣም በጣም የተባረከ ሰው ነው። By the way የእግዚአብሔርን ቃል ስልጣን ሰው ካመነ ከዚህ ይጀምራል፣ ሁሉ ነገር ከዚህ ይጀምራል። የእግዚአብሔርን ቃል ሉዓላዊነት፣ ገዢነት፣ ስልጣን ያመነ ሰው እውነት ይነግስበታል። እውነት ይነግስበታል። ቀጥዬ ማሳያችሁ የዚሁ የአኬ ቪዲዮ ደግሞ ገድላት ታምራትን አሁን መጽሐፍ ቅዱስ ላይ ያለውን አቋም የሚታወቅ ነው። በቃ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ይሄ ነው ሊመራን የሚገባ ነው የሚል አቋም አለው። ከዚህም በፊት ባቀረብኳቸው ቪዲዮዎች እሱን ተመልክተናል። አሁን ማሳያችሁ የደረደርኳቸውን ከዚህ በፊት እንዳሳየኋችሁ እንዲህ ቆልዬ በጎን በኩል ያሳየኋችሁ አይነት ቪዲዮ አኬ ሰርቶ ያው ማለት ያው እንትን live ላይም ሲቀርብ ሰዎች ያያሉ። By the way የምንናገረው ነገር በግልጽ ስለሆነ ሰዎች ያያሉ። አንድ የሚያስደስተኝን ነገር ልንገራችሁ። የተሰወረ ነገር አይደለም። ይሄ እኮ በግልጽ እየተላለፈ ያለ ነገር ነው። አሁን እኛ ዝም ብለን በድብቅ ቀድተን ነው ምናምን አይደለም። ይሄ በትክክል በግልጽ እየተሰጠ ያለ ትምህርት ነው። ለዛ ነው እኔም እኮ እዚህ ጋር ማቀርበው ማለት። Okay፣ ስለ ገድልና ስለ ታምራት ደግሞ ያለውን በተነጻጻሪነት ላሰማችሁ።
ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው።
እሺ።
የገድል እና የተአምራት፣ የእመቤታችን ተአምር፣ የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ? እንደዛ አለ። እያንዳንዱ ነገር መቀበል ለህይወት እንዲጠቅም አድርገህ ትጠቀምበታለህ። እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። እንግዲህ ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው። እኛ እንደውም አንዳንድ ጊዜ እንደዛ ነው የምትሉኝ፣ እኔ እንደውም እናንተ እንደዛ ማለት ያለብኝ ሳስበው አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁ ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ተአምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስቲ። የለም እንዴ! እና እንደዚህ አይነት መለጠጥ ምንም ምን ማለት አያስፈልግንም፣ አያስፈልግንም። እና
ሰማልኝ። እኔ by the way ይሄንን አሁን ራሱ አኬ ብለው እንደሚጠሩት ራሱ በቅርብ ነው ያወቅኩት። ጌታ ምስክሬ ነው። አንድ ወር አይሞላውም። በቃ ደግሞ ስሜንም mention አድርጎ መጀመሪያ የላከው የንግግር እንነጋገር በታቦት ዙሪያ፣ በምንድን ነው፣ በአማላጅነት ነው ምናምን ዙሪያ እንነጋገር ብሎ መልእክት ጥሪ ያቀረበው አክሊል ነው ራሱ ነው። ከዛ በኋላ ነው እኔ ልጁን መስማት የጀመርኩት። By the way ምንም አይነት ግንኙነትም የለንም። For your information ማለት ነው። አንዳንድ ጊዜ ይሄ በሃይማኖት ቤት ውስጥ የሚሰራው ድራማ በጣም አደገኛ ነው። አደገኛ ነው። ታሪክ ይፈጥራሉ። በቃ ታሪክ ፈጥረው አብረው ነው ያደጉት ሊሉ ሁሉ ይችላሉ። በቃ ውሸታም ሰዎች አሉ። ውሸታም ሰዎች ምንም እኔ ከዛሬ ወር በፊት በቃ የምነግራችሁ እሱ ጥሪ ካቀረበ በኋላ የእንነጋገር የእንከራከር ጥሪ ሲያቀርብ ለመጀመሪያ ጊዜ ስሜን mention አድርጎ የጀመረው እሱ። ከዛ ቪዲዮውን ልከውልኝ ልጆች ሳይ የሚያስተምራቸውን ትምህርቶች ስመለከት በጣም ነው የተደነቅኩት፣ በጣም ነው የተገረምኩት። የቤተ ክርስቲያኒቱ የኦርቶዶክስ ይሄ የውስጥ የቅስና የድቁና ምና ይሄ እውቀት የሰዓታት የማህሌት ምናምን የለው። እሱ ከዚህ በፊት ተናግሬያለሁ። ምንም እውቀት የለውም። ይሄ ቀድሶ እንዳደገ ሰው አሁን በግዕዝ የሚባሉ ነገሮችን ምንም የሚያውቅልህ ነገር የለም። በቃ አንብቧል። መጽሐፍ ቅዱስ ላይ ያለው ነገር ያምናል። በኦርቶዶክስ ቤተ እምነት ውስጥ ነው የሚያገለግለው። እንደ ማንኛውም ወጣት ለኦርቶዶክስ defend ሊያደርግ የጀመረ ነው። ግን ያመነው እምነትና መጽሐፍ ቅዱስ ላይ ያለው እውነትና ኦርቶዶክስ ውስጥ ያለው ነገር አልጣጣም ያለው ሰው ነው። በቃ that's it እንጂ ይሄ የእንትን background የለውም። የአብነት ትምህርት የሚባለው የቅዳሴ፣ ማህሌት፣ ሰዓታት ወይ ቅኔ ቤት ወይ ድጓ ምናምን የለውም። በቃ እንዲህ አይነት background የለውም ልጁ። ትላንትም ያልኩት ይሄ ነው። ነገር ግን ሰው በቅንነት ያወቀውንና ያመነውን ነገር ሲናገር እንዴት አይነት ተቃውሞ ከዛው ቤት እንደሚነሳበት እንድታውቁ ያስፈልጋል። በቃ አሁን ከኔ ጋር አኬ ከሚከራከር እኔም የሰጠሁት መልስ ምን ነበረ? ምን ከኔ ጋር ትከራከራለህ? ማስተምረውን ቁጭ ብለህ ስማ። እኔ ቄስ ነኝ። ታቦት ስሸከም ዘይት እየቀባው ያን ጣውላ ስሸከም የነበርኩ ሰው ነኝ። አሁን እኔ ከአንተ ጋር ልከራከር እንትን አይልም፣ በቃ አያምርብኝም። እኔ የሚያምርብኝ ከሚያውቁት ቄሶች ከጳጳሳቱ ወይ ሲኖዶሱ ከወከለው ሰው ጋር ነው። ምክንያቱም እንትን አላ ትተነው ብንወጣም እኮ እርከን አለ፣ እርከን አለ። ያንን ነበር ያልኩት። ያን ደግሞ ያልኩበት ምክንያት ምንድን ነው? Background ስለሌለው ነው። ይሄ የውስጥ የቅዳሴው የክህነቱ background ስለሌለው ነው። Okay። ከዛ ውጪ ግን መጽሐፍ ቅዱስን በሚመለከት even እኔ አሁን ጠረጴዛ የሚለውን ነገር እኔ ነኝ የጀመርኩት። By the way, for your information፣ ጠረጴዛ የምትለዋን ቃል መጀመሪያ በ social media እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን ግዕዙን ከሰዓታት አምጥቼ የተናገርኩት መጀመሪያ እኔ ነኝ። ከዛ በኋላ ጠረጴዛ ማለት ጀመሩ። እንደውም የእነሱ መገለጫ ሆነ ማለት ነው። ከዛ በፊት ጠረጴዛ ይሉ ነበር፣ የቃል ኪዳኑ ታቦት ነበር የሚሉት። አሁን መክተፊያ የሚለው ቃል፣ ጠረጴዛ የሚለው ቃል በቃ በደንብ ነው እንትን ያለው፣ በደንብ በቃ ይዞታል። በቃ ሚዲያውን። ክብር ለኢየሱስ ይሁን። እና ጥያቄያችን ጠረጴዛ መሆኑን ካመንክ ጠረጴዛ ተሸክመህ የምትዞርበት ምክንያት ምንድን ነው? ታቦቱ ጠረጴዛ ነው ካልክ ጠረጴዛ የሚበላበት ጠረጴዛ ተሸክሞ መዞር ምን ያደርግልሃል? ጠረጴዛ ከሆነ መቀመጥ ያለበት ቤት ውስጥ ነው። በቃ ይሄን በተደጋጋሚ ተነጋግረናል ማለት so አሁን እዚህ ጋር ገድልና ታምራት እንደዚሁ ሰብስቤ አንድ ቀን አቅርቤላችሁ ነበር። መተያየት አቅቶናል እያልኩኝ ይኸው ልክ እንደዚህ በዚሁ አይነት style ያቀረብኩት ነበር። ድብብቆ እንዴት እንተያይ ብዬ መጽሐፉን እንዲቆልየው ያቀረብኩት ፕሮግራም ነበር። ትዝ ይላችኋል አይደል? እስቲ ትዝ የሚላችሁ ካላችሁ እዚህ ውስጥ ትዝ ይላችኋል። ያን ያቀረብኩበት ቀን ተቆርጦ ራሱ social media ላይ በጣም በሰፊው ሲንቀሳቀስ ነበር። እነዚህ ነፃ የማያወጡ መጻሕፍት ናቸው፣ አይጠቅሙም። ይሄንን ደግሞ የመቀበል ግዴታ የለብንም ነው እያለ ያለው አኬ። በቃ የመቀበል ግዴታ የለብህም። ለዚህ ጥብቅና መቆምም አያስፈልግም፣ አያስፈልግም ሚለውን አንዴ ደግሜ ላሰማችሁ።
እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። የገድል እና የተአምራት የእመቤታችን ተአምር የታምረ ማርያም መጽሐፍ አለ። ይኸው ለምሳሌ ታምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ? እንደዛ አለ። እያንዳንዱ ነገር መቀበል ለህይወት እንዲጠቅም አድርገህ ትጠቀምበት። እኔ ቤት ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? እና ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። ግን ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም። አንዳንድ ሰዎች ማለት ነው የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው።
ሰማ፣ ሌላ ክርስትና እያቋቋም ከሆነ ንገረኝ። ሌላ ሃይማኖት አሁን እኮ ሌላ እኮ ነው። አሁን ያለው እኮ ኦርቶዶክስ እኮ ጥንት ከነበረ እኮ ሌላ እኮ። ያለ ገድል አንኖርም። ክርስቲያን የምትሆነው ገድል ስታምን ነው። ትላንት ያቀረብኩላችሁ አባት የተናገሩት አቡነ ማን ነው አባ ማዛ የሚባሉት እዚህ ቨርጂኒያ ነው ዋሽንግተን ዲሲ አካባቢ ይኖሩ ናቸው። ገድል ከመምጣቱ በፊት ክርስትና ኢትዮጵያ ውስጥ ገብቷል አሉ። ምን ማለት ነው? ገድል ካላመን ክርስቲያን አትሆንም ማለት ምን ማለት? እነዚህ እኮ በኋላ የመጡ ናቸው። ክርስትናው ግን ቀድሞ የገባ ነው። Priority የሚሰጠውን ነገር እንኳን ለይተው የማያውቁ ሰዎች አሉ። እንጀራው ሲነካበት ሚንጫጫ ማለት ነው። አሁን አኬ እያለ ያለው በቃ ልትቀይር ያሰብከው ነገር ካለ ንገረን። እንዴ ክርስትናው በገድል ላይ የተመሰረተ ክርስትና ልትጀምሩ ከሆነ አሳውቁን፣ እንነጋገር።
እኛ እንደውም አንዳንድ ጊዜ እንደዛ ነው የምትሉኝ፣ እኔ እንደውም እናንተ እንደዛ ማለት ያለብኝ ሳስብ አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁ ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ታምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ ልትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስቲ። የለም።
በቃ ጨክኗል ማለት ነው። አኬ ገና ገና የእግዚአብሔር መንፈስ ያስጨክንሃል ወንድሜ፣ እንጸልያለን። የእግዚአብሔር መንፈስ ገና ያስጨክንሃል። ለእውነት የቆረጥክ ሰው ያደርግሃል። እኔ እንደሚጮኸው ወደፊት ደግሞ ወጥተህ የምትጮኸው አንተ ነህ። በቃ ይሄንን እወቅ። ደግሞ እግዚአብሔር ያደርገዋል በእውነት። ለምንድን ነው አሁን ይሄንን ሐሳብ ያቀረበው? እሱን ራሱ ሌላ ሃይማኖት እንዳመጣ አድርገው የሚናገሩ አሉ። አየህ፣ የሚተቹት አሉ፣ እዛ ኦርቶዶክስ ውስጥ ያሉ። ያው እኛን እንደዛ ነበር ሲያደርጉን የነበረው እኮ። ስመሰክር አይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም ብዬ የዘመርኩት እዛ ሆኜ ነው። ኢየሱስ ስንል ሚንጫጫ አለ፣ ደብተራ የሚል ሰንበት ተማሪና ማህበርተኛ አለ፣ የጽዋ ማህበርተኛ ኢየሱስ ተብሎ በዛ የሚል አለ፣ የሚያቃዠው ኢየሱስ ሲዘመርለት እሪ የሚል ኡኡ የሚል ቤተ ክርስቲያናችን ተደፈረች የሚል ያለ አዋቂ ሳሚ አለ። አየው፣ ለዛ ነው እኮ እዛ ሆነን ነው እነዚህ መዝሙሮች የተዘመሩት። ሞቴን በሞቱ ሽሮ ኢየሱስ አዳነኝ፣ ኢየሱስ አዳነኝ፣ መቃብሬን ገልብጦ በሕይወት አቆመኝ፣ በሕይወት አቆመኝ፣ አብዝቷል ምሕረቱ ለኔ ልዘምር በእድሜ ዘመኔ፣ ጠላት ትጥቁ ተፈታ ድኛለው በእርሱ ውለታ ብዬ ዘምሬያለሁ። ሃሌሉያ። አይቆጨንም፣ እኛ አይቆጨንም። እውነቱን ዘምረናል፣ እውነቱን ተናግረናል። ግን አያኖሩም። አሁንም ይሄ ልጅ ሲናገር ሌላ ሃይማኖት ሊመሰርት አስቧል የሚል እየተንጫጫ ያለ group ስላለ እንደውም ሌላ ሃይማኖት ልትመሰርቱ ያሰባችሁት እናንተ ናችሁ ብዬ መናገር መብት ያለኝ እኔ ነኝ አላችሁ። በቃ ገድል ካላመንክ አትድንም ወይም ደግሞ ክርስቲያን አይደለም የሚል ሌላ ሃይማኖት ለማቋቋም ያሰባችሁት እናንተ ናችሁ አላቸው። ተመልከቱ፣ እውነት እንዲህ ነው። አሁን ደግሞ የጳጳሱን ላምጣላችሁ። ስለዚህ ለአኬ ጸልዩ፣ እንጸልያለን ጌታ እንዲረዳው፣ ሌሎቹም ህዝቡም አይኑ እንዲከፈት፣ በእውነት የእግዚአብሔር ቃል እውነት እንዲገባው፣ ከአመፅና ከእምቢተኝነት እንዲወጣ፣ ለሞተለት ጌታ ሙሉ በሙሉ ማንነቱን እንዲሰጥ፣ የማያድኑ ብዙ አማልክትን ከመሰብሰብ ወደሚያድነው ወደ አንዱ ጌታ ወደ ኢየሱስ እንዲመጡ እንጸልያለን። በዋናነት ግን እነዚህ መምህራን የሚባሉት አይናቸው በርቶ በእውነት ጌታ ኢየሱስን ማየት እንዲችሉ፣ ደፍረው ወንጌልን ማስተማር፣ ድነው ሰዎች እንዲድኑ ሰራተኛ እንዲሆኑ መጸለይ አለብን። ከኛ የሚጠበቀው እሱ ነው። አደራ እላችኋለሁ፣ እዚህ ውስጥ ያላችሁ በሙሉ መጸለይ አለብን። የጳጳሱ ደግሞ ባለፈው ያቀረብኩት የተወሰነ አለ። ዛሬ በጣም የሚያስደንቀውን part አሰማችኋለሁኝ። አብረን እንከታተለው። አቡነ ገብርኤል የሚባሉት ያስተማሩትን ትምህርት ማለት ነው።
እውነት ግን አይደሉም። ሕይወታችን ሁሉ ከጌታችን ከአምላካችን ከልዑል እግዚአብሔር የወረስነው የወሰንነው እንጂ እኛ ሕይወት አይደለምንና ብቻውን ሕይወት የሆነ፣ አዎ እኔ መንገድ ነኝ፣ እኔ መሄጃ ነኝ፣ በእኔ ካልሆነ በስተቀር ወደ አብ መሄጃ ሌላ መንገድ የለም ነው ያላቸው ለደቀ መዛሙርቱ። አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ብቻ መንገደ ሰማይ ነው። ወደ አብ የሚያደርሰን፣ በእቅፉ የሚያኖረን፣ የሚወደን፣ እውነትና ሕይወት የሆነ፣ የማይጠረጠር፣ እስከ መቃብር የወደደን፣ ደግሞ ሞትን የሚያልፍ መቃብርን የሚሻገር ፍቅር ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አገልግሎት ከምንም በላይ የሚወደው ነው። ልብ በሉ፣ እኔ ሕይወት ነኝ ማለት ከኔ ውጭ ሌላ ሕይወት የለም ማለቱ ነው። አልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው፣ ከሰማይ በታች ከምድር በላይ የሚድኑበት ሌላ ሕይወት የለም። ሕይወት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይላል ሐዋርያው ቅዱስ ጴጥሮስ። ከሰማይ በታች መዳኛ መንገድ፣ የኃጢአትና የሞት መድኃኒት የሆነ፣ በማዳኑ ተረፈ ደዌ የሌለበት፣ ለዓለም የተከፈለ ዕዳ፣ የወደቁትን የተናቁትን የሚሰበስብ፣ ይልቁንም ደግሞ በእቅፉ የሚያኖረን፣ አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
አሜን።
ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ አይሁድኒ ጥበበ ተአምረ ይስአሉ ወጽርኒ ጥበበ የኀሥሡ ንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ጥበብን ይሻሉ፣ አይሁድ ፍልስፍና ነው ታምራትን ይሻሉ፣ አዳዲስ ነገሮችን ይፈልጋሉ። ግሪካውያን ደግሞ ፈላስፎች ፍልስፍናን ይፈልጋሉ፣ ጥበብ ይፈልጋሉ፣ ግኝትን ይፈልጋሉ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል።
አሜን።
እንተርካለን አይልም፣ እናወራለን አይልም፣ እንናገራለን አይልም፣ እንወያያለን አይልም። እንሰብካለን ማለት ምን ማለት ነው? ገድለ ቅዱሳን ይነገራል ይተረካል እንጂ አይሰበክም። ድርሳን ይነገራል ይተረካል እንጂ አይሰበክም። ታሪክም ይተረካል እንጂ ከዚህ የዘለለ ትርጉም አይሰጠውም። ነገር ግን ለዘላለሙ የሚሰበከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ የተሰቀለውን የቤተ ክርስቲያን ሕይወት፣ ቤተ ክርስቲያንን በደሙ በቁስሉ በሞቱ ሕይወት የሰጣት ያቆማት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ አዎ የሁላችንም ሕይወት ነው፣ የዓለም ሕይወት ነው። እሱ ደግሞ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የጻድቃን የሰማዕታት ብቻ ሳይሆን የኃጢአተኞችና የበደለኞች ወዳጅ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እውነት ነው፣ እሱ መንገድ ነው፣ እሱ ሕይወት ነው። ስለዚህ ለዘላለም በምድርም የምንሰብከው የምንመሰክረው በሰማይም በምስጋና የምንቀጥለው ታላቁ የ2000 ዘመን ትኩስ ርዕሰ ዜና የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ታላቅ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለይረክብ ሕይወተ ዘለዓለም።
ሃሌሉያ።
ዘየአምን በወልድ ኢይትኰነን ወዘሰ ኢየአምን ወልዳ ተኰነነ እስመ ኢአምነ በስመ ወልደ እግዚአብሔር። እግዚአብሔር አንድያ ልጁን ተቀዳሚ ተከታይ የሌለ ልጁን እስከ መስጠቱ ደርሶ ዓለምን እንዲሁ በነፃ ወዶታል። ዓለምን እንዲሁ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በወልድ የሚያምን በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል።
እንዴት ያለበት ለምን ወጣ ታዲያ ህዝቡ? ምን ፍለጋ ወጣ? እንደዚህ እንዲነገር ነው የሚፈልገው። ይሄ እውነት እንዲነገረው ነው የሚፈልገው ህዝቡ። ወጣቱ ለምንድን ነው የሚነግደው? ለምን ነው የሚወጣው?
እንደዚህ የሚናገሩ ከሆነ ወገኖቼ ይሄ እኮ ተአምር እኮ አሁን እንደ ቀላል ነው ያለ። This is miracle, unbelievable። በጣም አሁንም ያስጨክናችሁ የአባቴ መንፈስ ሃሌሉያ። ይሄ ለዚህ ነው ቃለ ሕይወት ያሰማልን። ለዚህ ነው፣ ለዚህ ምናምንቴ እየሰማ ቃለ ሕይወት ያሰማልን አትበል። እንዲህ አይነት ጽድት ያለ የሚገርማችሁ እዚህ ፊት ለፊት ከምታዩቸው አባቶች መካከል አቡነ በርናባስ አንዱ ናቸው። የታለ? አሁን አይቼው ነበረ picture ኡን። አዎ፣ አቶ ጸጋዬ እንደዚሁም አቡነ በርናባስ እና አቡነ ዮሴፍ የሚባሉት አሉ።
እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ ከመ ኩሉ ሰብእ ዘየአምን ቦቱ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም።
አዮ አያቸው። አሁን አቡነ በርናባስ እዚህ የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ናቸው። ረጅም ዘመን ብዙ ለወንጌል ዋጋ ከፈሉ ከሚባሉ በኦርቶዶክስ እምነት ውስጥ ከልጅነት ጀምሮ አሁን የታቦት ጠቅሱ መላእክት ምሉ በኩለሄ አይደሉም፣ omnipresent አይደሉም፣ በሁሉ ስፍራ አይገኙም፣ አንድ መልአክ መገኘት የሚችለው አንድ ስፍራ ብቻ ነው እያሉ የሚያስተምሩ ናቸው። ኢየሱስ ክርስቶስ ነው አዳኝ መድኃኒት ብለው የሚያስተምሩ ናቸው። ለነዚህ አይነት ሰዎች አሁንም ቅድም እንዳልኩት መጸለይ አስፈላጊ ነው። ምክንያቱም ይኸውላችሁ ዋናው ጉዳይ እግዚአብሔር ያብራላችሁ። እኔ ልብ ውስጥ የሚንቀለቀለው ሰዎች እንዲድኑ ነው። ሕያው እግዚአብሔር ምስክር ነው። ሰው መዳን አለበት። Please ከሆነ ነገር ጋር እንዳታያይዙት። የእግዚአብሔር መንፈስ ያለው ሰው የምናገርበትንም መንፈስ ያውቀዋል፣ ይገባዋል። ደግሞ value የማደርገውን ነገር ይገባዋል። It's not about religious እንትን ይሄ ተቋም አይደለም፣ ድርጅት አይደለም።
አዎ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ብቻ መንገደ ሰማይ ነው። ወደ አብ የሚያደርሰን፣ በእቅፉ የሚያኖረን፣ የሚወደን፣ እውነትና ሕይወት የሆነ የማይጠረጠር፣ እስከ መቃብር የወደደን ደግሞ ሞትን የሚያልፍ መቃብርን የሚሻገር ፍቅር ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አገልግሎት ከምንም በላይ የሚወደው ነው። ልብ በሉ፣ እኔ ሕይወት ነኝ ማለት ከኔ ውጭ ሌላ ሕይወት የለም ማለቱ ነው።
ስማ።
አልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው። ከሰማይ በታች ከምድር በላይ የሚድኑበት ሌላ ሕይወት የለም። ሕይወት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይላል ሐዋርያው ቅዱስ ጴጥሮስ። ከሰማይ በታች መዳኛ መንገድ፣ የኃጢአትና የሞት መድኃኒት የሆነ፣ በማዳኑ ተረፈ ደዌ የሌለበት፣ ለዓለም የተከፈለ ዕዳ፣ የወደቁትን የተናቁትን የሚሰበስብ፣ ይልቁንም ደግሞ በእቅፉ የሚያኖረን፣ አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ቅዱስ ጳውሎስ በአንደኛ
ብቻ ነው። አለቀ። ተንጨርጨር ከፈለክ። እኛ ኢየሱስ ብቻውን ያድናል ስንል ልክ ኃጢአት እንደተናገርን ይመስለዋል። እግዚአብሔር እዛው እያሰማ ነው። በቃ ጆሮን ከፍተህ ስማ። ጆሮን ከፍተህ ስማ። አትለግም፣ አትለግም። ኢየሱስ ክርስቶስ ብቻ ነው። ልድገምልህ ትንሽ።
የተናቁትን የሚሰበስብ፣ ይልቁንም ደግሞ በእቅፉ የሚያኖረን፣ አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
አለቀ።
ቅዱስ ጳውሎስ በአንደኛ ቆሮንቶስ
አሁን እኮ ያነበቡት በግዕዝ ያሉት የሐዋርያት ሥራ ምዕራፍ 4 ቁጥር 12 ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ከሰማይ በታች ለሰዎች የተሰጠ ሌላ ስም የለም። ብቻውን ያስባለው እሱ ነው። ወሳኝ ወሳኝ የመጽሐፍ ቅዱስ እውነቶችን ሰው የሚድንበትን ሚስጥር ያዘሉ ጥቅሶችን ነው እየተናገሩ ያሉት። የዳኑ ይመስለኛል። እግዚአብሔር ይባረክ። በእውነት ብቻ ነው። ማርያም ታድናለች? አታድንህም። ሚካኤል ያድንሃል? አያድንህም። ተክለ ሃይማኖት ያድናል? አያድንህም። ደብረ ሊባኖስ በመቀበር ትድናለህ? አትድንም። ቋጥኝ በመሸከም ትድናለህ? አትድንም። በአጣብቅኝ ውስጥ በማለፍ ትድናለህ? አትድንም። ዝክር በመዘከርና ተዝካር በማውጣት ትድናለህ? አትድንም። ማለቂያ የሌላቸው አማልክትን በየወሩ እየደገስክላቸው ልጆችን በእነርሱ ስም ብትጠራ ትድናለህ? አትድንም። አትድንም። የቱንም ያህል ዋጋ ከፍለህ በሃይማኖት ቤት ውስጥ የመዳኛ መንገዶች የሚባሉ ሐሰተኛ መንገዶችን ብትከተል አትድንም። አንድ መንገድ አለ፣ አንድ እውነት አለ፣ አንድ ህይወት አለ። እሱም ኢየሱስ ክርስቶስ ነው። ሃሌሉያ።
ይሄ እውነት እየተነገረ ነው ያለው። ጆሮ ያለው መስማትን ይስማ። ጆሮ ያለው መስማትን ይስማ። እኔ በዚህ አጋጣሚ በእውነት ይሄን መልእክት የምትሰሙ ጳጳሳት፣ ቆሞሳት፣ ቀሳውስት፣ ዲያቆናት፣ መነኮሳት፣ በየገዳሙ ያላችሁ በአንድም በሌላም አጋጣሚ ይህን መልእክት የምትሰሙ መድኃኒት እግዚአብሔር አብ ለዓለም የሰጠው መድኃኒት ኢየሱስ ክርስቶስ ብቻ ነው። አንድ መድኃኒት ነው የሰጠ። ከክርስቶስ ኢየሱስ ውጪ በምንም አይነት መንገድና ዘዴ አትድንም። ይሄንን እውነት ተቀበሉ። በመጀመሪያ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ ነህ መድኃኒቴ፣ አንተ ነህ አዳኜ፣ ስለ እኔ የሞትክልኝ በሶስተኛው ቀን ከሞት የተነሳ በመንፈስ ቅዱስ ኃይል አንተ ነህ። በልቤ አምኛለሁ፣ ተቀብዬሃለሁ። በውስጤ ኑር፣ በደምህ እጠበኝ። ከዚህ ቀን ጀምሮ ሕይወቴን ለአንተ ሰጥቻለሁ፣ በእኔም ሕይወት ውስጥ እንድትኖር ፈቅጃለሁ ብላችሁ በምትጸልዩበት ስፍራ ገዳምም ይሁን ምንም ይሁን ከጌታ ከኢየሱስ ክርስቶስ ጋር ይህንን የቃል ኪዳን ጸሎት ጸልዩ። በቃ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሌላው ነገር ሁሉ ትርፍ ነው። ከዛስ ለዚህ ምስኪን ሕዝብ ሳይመቸው ለሚኖር በምድርም ሳይመቸው የኖረ ደግሞ መጨረሻው እሳት እንዳይሆን ወንጌል ንገሩት፣ እዘኑለት። ለዚህ ምስኪን ሕዝብ እዘኑለት፣ አትጫወቱበት፣ አትጫወቱበት። ሳያውቁ ነው የሚሰድቡን። አሁን ስለማያውቁ ወንጌል ስላልተሰበኩ ነው እዚህ መጥተው የሚሳደቡ አንዳንድ ሰዎች አሉ። ስለማያውቁ ሲገባው በቃ አሁን ይደውሉና ከገባቸው በኋላ አንተን የሰደብኩባት ቀን ይላሉ። በቃ ይጸጸታሉ። ጌታን አገኘው፣ አሁን ዳንኩኝ፣ መንፈሴ ታደሰ፣ ተለወጥኩኝ፣ አንተን የሰጠን እግዚአብሔር ይባረክ ብለው ይቅርታ ይጠይቃል። ችግር የለም እንኳንም እየሰደብከኝም ቢሆን እንኳን ሰማ። ምክንያቱም ጌታ ኢየሱስ በእኔ ሕይወት ውስጥ በሰራው የማዳን ስራ በኩል እኔ ድኜ እንድመሰክር አድርጎኝ አንተን አድኖሃል። ክብሩ ለኢየሱስ ይሁን። ዋናው መዳንህ ነው። በርታ፣ አይዞ ብዬ ነው ማሰናብተው። እናንተ ተለውጣችሁ ሰው እንዲለወጥ አድርጉት። ድናችሁ ሰው እንዲድን ንገሩት። በምድር ላይ የሚኖረው በጣም ለአጭር ጊዜ ነው። በዚህ ባለቀ ዘመን በእድሜያችሁ አትጫወቱበት። ምድራዊ ክብር ያልፋል፣ ዝና ያልፋል፣ ይጠፋል። የሰበሰብከው መነኩሴ በቢሊየን በሚሊየን ይሰበስባሉ ብር። መነኩሴ እኮ የሞተ ማለት ነው። የሞተ ተገንዘው ነው የሚመነኩሱት። አሁን ከስር ባህር ተገንዘው ነው የሚመነኩሱት። ተገንዘ የመነኮስክ ሞቻለሁ ብለህ የመነኮስክ ለክርስቶስ ከሆነ ገንዘብ አትሰብስብ፣ ሰው ለክርስቶስ ሰብስብ። ይኸው ይሄ የእግዚአብሔር መልእክት ነው። ይሄ የእግዚአብሔር ጥሪ ነው። እንደምትሰሙኝ ያውቃለሁኝ። ለህሊናችሁ ኑሩ። ይኸው እንደኚህ አባት እውነትን መመስከር ያስፈልጋል። በቃ ኮተቱን ጠራርጎ ማውጣት ያስፈልጋል። ለሃይማኖት ማነው ለመዳን ምንም አይነት አስተዋጽኦ የሌላቸውን መጽሐፍት ጠርገህ ዞር ማድረግ ነው። እውነቱን ለሰው ንገሩ። ትሞታለህ እኮ። You will die one day። በቃ when the time come you will go። ቲኬት ተቆርጦልህ ትሄዳለህ። በቃ ተገንዘህ ምናምን ጸናጽል ጮሆ ከበሮ ተመቶ ትሄዳለህ። ምንድነው መልስ? ምንድነው መልስ? ጌታ ሲጠይቅ ምንድነው መልስ? ለህሊና መኖር ያስፈልጋል። ስንቶችን ወደ መቃብር ሸኘና አንተ ብቻ ፍትሐት እየፈታ የምትኖር ነው የሚመስል። ነገ ለአንተም ይፈታላል። እነሱ እንደሆነ ድግስ እንትን በጨርቅ ተገንዘ በሳጥን አድርገው በቃ መሬት ውስጥ ይገባል። ወይ ጌታ ይመጣል፣ ወይ አንተ ትሄዳለህ፣ ወይ እኛ እንሄዳለን። በምንኖርበት ዘመን ለእግዚአብሔር ታምነን መኖር አይሻልም? Brother አይሻልም? አባቶቼ፣ ወንድሞቼ ይሄን መልእክት የምትሰሙ የቱ ይሻላል? ኦርቶዶክስ ትጥፋ ያልን አስመስላችሁ የምታወሩ ጉዳዩ እኮ ስለ ኦርቶዶክስ አይደለም፣ ስለ አንተ እኮ ነው። ስለ አንተ፣ ስለ አንቺ ነው። አንቺ መዳን አለብሽ፣ አንተ መዳን አለብህ ነው። የሐሰት ትምህርቱ የመሸገው ኦርቶዶክስ ነው። አዎ ኦርቶዶክስ ውስጥ ነው እንዳለ መጽሐፍቱ ያሉት የት ነው? ኦርቶዶክስ ውስጥ ነው። እኔ ግን የምናገረው አንተ እንድትድን ነው፣ አንቺ እንድትድኝ ነው። ስለዚህ ወደ ጌታ መንግስት መምጣት ይሻላል። ለጌታ መኖር ይሻላል። ትርጉም ያለው ሰው ሊያውም ደግሞ ሞቻለሁ ብሎ በእውነት ለጌታ እኖራለሁ ብሎ ቃል የገባ መነኩሴ ማለት እንደዛ ነው ወንድሜ። ግን ገንዘብ እናንተን ሲያሳድዱ ነው የሚለው። አቀረብኩላችሁ አሁን ባለፈው በማስረጃ ጳጳሱ ሞተው በ millions የሚቆጠር ብር ያከፋፍላሉ። በቃ ጽፈው ጽፈው ያ የእሳቸው እንትን ሲነበብ አደራ የተባለው ነገር ውርስ ምናምን እንዴት ይገርማል። ንብረት አላፈራም፣ ንብረት አይኖረኝም ብሎ እኮ ምሎ እኮ ነው መነኩሴ የሚሆነው። ተገንዞ፣ ጌታ ምስክሬ ነው። ተገንዞ እንደሞተ ሰው ስርዓት አለው። ይሄ መጽሐፈ መነኮሳት የሚባል አለ፣ ማር ይስሐቅ ምናምን የሚባል መጽሐፍ አለ። እኔ ስለማውቀው ነው የምነግራችሁ። የሚደገሙ ነገሮች አሉ። በጣም በጣም አደገኛ የሆነ መሐላ ይምላል። አደገኛ። ከዛ በኋላ ግን ኑሮውን ስትመለከት ሌላ ነው። እነሱ ያላቸው ንብረት እየሄደ የሚያስቀድሰው ህዝብ የለውም። ድሃዋ የላት። እሷ መሐረቧን ፈታ ነው ጥላ የምትሄደው። እንደዚህ ግን ለእውነት ቆርጠው የሚናገሩ ሰዎች ሲበዙ ለውጥ ይመጣል። መጸለይ አለብን። ይሄ መልእክት የምትሰሙ አማኞች ምድሪቷን ይዛችሁ ጸልዩ። እርግጥ ነው የምንጸልይባቸው ሌሎችም ጉዳዮች አሉ። ወንጌላውያን አማኞች አብያተ ክርስቲያናት ውስጥ የሚሰሙ ጉዶች፣ ይሄ ደግሞ ዋና የጸሎት ርዕስ ነው።
ጥበብ የኀሥሡ ንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ጥበብን ይሻሉ፣ አይሁድ ፍልስፍና ነው ታምራትን ይሻሉ፣ አዳዲስ ነገሮችን ይፈልጋሉ። ግሪካውያን ደግሞ ፈላስፎች ፍልስፍናን ይፈልጋሉ፣ ጥበብ ይፈልጋሉ፣ ግኝትን ይፈልጋሉ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል። እንተርካለን አይልም፣ እናወራለን አይልም፣ እንናገራለን አይልም፣ እንወያያለን አይልም። እንሰብካለን ማለት ምን ማለት ነው? ገድለ ቅዱሳን ይነገራል ይተረካል እንጂ አይሰበክም። ድርሳን ይነገራል ይተረካል እንጂ አይሰበክም። ታሪክም ይተረካል እንጂ ከዚህ የዘለለ ትርጉም አይሰጠውም። ነገር ግን ለዘላለሙ የሚሰበከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ የተሰቀለውን የቤተ ክርስቲያን ሕይወት፣ ቤተ ክርስቲያንን በደሙ በቁስሉ በሞቱ ሕይወት የሰጣት ያቆማት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ አዎ የሁላችንም ሕይወት ነው፣ የዓለም ሕይወት ነው። እሱ ደግሞ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የጻድቃን የሰማዕታት ብቻ ሳይሆን የኃጢአተኞችና የበደለኞች ወዳጅ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እውነት ነው፣ እሱ መንገድ ነው፣ እሱ ሕይወት ነው። ስለዚህ ለዘላለሙ በምድርም የምንሰብከው የምንመሰክረው በሰማይም በምስጋና የምንቀጥለው ታላቁ የ2000 ዘመን ትኩስ ርዕሰ ዜና የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ታላቅ አገልግሎት ስለጠራችሁ ደስ ይበላችሁ።
አሜን።
እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኵሉ ከመ ኵሉ ሰብእ ዘየአምን ቦቱ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም። ዘየአምን በወልድ ኢይትኰነን ወዘሰ ኢየአምን ወልዳ ተኰነነ እስመ ኢአምነ በስመ ወልደ እግዚአብሔር። እግዚአብሔር አንድያ ልጁን ተቀዳሚ ተከታይ የሌለ ልጁን እስከ መስጠቱ ደርሶ ዓለምን እንዲሁ በነፃ ወዶታል። ዓለምን እንዲሁ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አዎ ልክ እዚህ ላይ እንደምናየው ዮሐንስ 3 ከ16 ጀምሮ በወልድ የሚያምን በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል።
አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። በእውነት ጌታን እጅግ አድርገን እናመሰግናለን። ይሄ ድንቅ ምስክርነት ነው። የዘመናት ምስክርነት ነው። በወንጌል እውነት የጸና ምስክርነት ነው። ወገኖቼ ይሄ እንደ ቀላል ነገር እንዳትቆጥሩት፣ ትልቅ ነገር ነው። እድሜና ጸጋ ይጨምርሎት። በነገር ሁሉ ጌታ ከእርሶ ጋር ይሁን። በእውነት ይህንን ፕሮግራም የሚያዘጋጁ ወገኖችን እንጸልይላቸው። ወገኖች ልንጸልይ ይገባል። ምክንያቱም እኛ ከእውነት ጋር ነው የምንቆመው፣ ከማንም ጋር እኮ አይደለም። እውነት ያለበት ቦታ፣ የጌታ እውነት የሚነገርበት ቦታ፣ ያ ቦታ ለእግዚአብሔር የበለጠ እንዲጠቀለል እንጸልያለን። በቃ መጸለይ። በተንኮል የሚሰራ ነገር የለም። በግብታዊነት የሚሰራ ነገር የለም። ለእውነት ግን እንወግናለን። በቃ በእውነት ላይ አንዳች ልታደርጉ አትችሉም ተብሏል የተጻፈው። ባለፈው የተማማርንበት ርዕስ ነው። በእውነት ቆሮንቶስ ላይ አለ። ምንም ልታደርጉ በእውነት ላይ ምንም ልትጨምሩ ከእውነት ላይ ደግሞ ምንም ልትቀንሱ አትችሉም። ግን ለእውነት መኖር ግን ትችላለህ።
እኛ ግን